ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ዋላችሁ። በሰንበት ሙያ መርሃ ግብራችን እየተዘጋጀ የሚቀርብላችሁ የጸበል ጸዲቅ ዝግጅታችን ላይ ነው የምንገኘው። ለዛሬ በጸበል ጸዲቅ ዝግጅታችን ለተጠየቀው ጥያቄ ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉ መምህርን ጋብዘንላችኋል። ካፍታ ቆይታ በኋላ ተመልሰን ከእንግዳችን ጋር የምንመጣ ይሆናል። አብራችሁን ቆዩ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ተመልካቾቻችን ተመልሰን መተናል። በዛሬ የጸበል ጸዲቅ ቆይታችን ለተጠየቀው ጥያቄ ምላሽ እየሰጡ ከኛ ጋር የሚቆዩት መጋቢ ሐዲስ ገብረ ዮሐንስ ልጅ አለም ሰባኪ ወንጌል ናቸው። ለጥያቄዎቻችሁ ተገቢውን ምላሽ ታገኛላችሁ። አብራችሁን ቆዩ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
መምህር እንደምን አሉ? ሰላም ኖት? እንኳን ደህና መጡ። አንድ ጸበል ጸዲቅ ጥያቄ ላይ እንግዲህ ይታወቃል። ጸበል ጸዲቅ መርሃ ግብራችን ላይ የሚጠየቁ ጥያቄዎች የምእመናን ጥያቄዎች ናቸው። አንድ ምእመን ጥያቄ ልኮልናል። ተመልካቾቻችን ቀደም ሲል ጸበል ጸዲቁን ባርከውልን የተመለስ ነው። በቀጥታ የምናልፈው ወደ ውይይታችን ነው። ጥያቄው በአገልግሎት ብዙ ደክማለሁ፣ ሌት ተቀን ሳልታክት ከሁሉም ነገር አብልጬና ቅድሚያ ሰጥቼ ሰው በሚያስፈልጉበት ቦታ ሁሉ እየገባሁ አገለግላለሁ። በዚህም ምክንያት ለጽሞናና ለመንፈሳዊ ሕይወቴ ጊዜ እንዳልሰጠሁትና ራሴን እየጣልኩ እንደሆነ ሰዎች ይነግሩኛል። እኔ ደግሞ የሚሉኝ ነገር በአገልግሎቱ ውስጥ እንዳለ አስባለሁ። ይህ አስተሳሰቤ ስህተት ነው እንዴ? ለራሴ የጽሞና ጊዜ መስጠት ግዴታ ነው ወይ? ካገለገልኩ እነዚህን ጉዳዮች በአገልግሎት ውስጥ አጣቸዋለሁ ወይ? ይላል ጠያቂያችን። እጅ ከን ብለናል መምህር።
በጣም ጥሩ። በዚህ ጥያቄ ላይ እንግዲህ ሶስት ዋና ነጥቦችን አውጥተን ማየት መቻል አለብን። አንደኛው አገልግሎት ምንድን ነው? ሁለተኛው ጽሙና ምንድን ነው? ሶስተኛው ራስን መጣልስ ምንድን ነው የሚለው እነዚህ ነጣጥለን ማየት ይጠበቅብናል ማለት ነው። አገልግሎት ማለት እንግዲህ ሰው የተፈጠረለት ዓላማ ነው። አገልግሎት መጽሐፍ እንደሚለን እግዚአብሔር አምላካችን 100 ነገደ መላእክት ነበር የፈጠረ። ከ100 ነገደ መላእክት አንዱ ሲክድ መጽሐፍ እንደሚለን ዲያብሎስ ለዲያብሎስ ነው ኃይለ ቃሉ የተጠቀሰው ለዲያብሎስ ነውና ወሶበ ኢያእኮትኮ ለዘፈጠረከ እምነፋስ ወእሳት፣ ከነፋስ ከእሳት የፈጠረህን እግዚአብሔርን ባታመሰግነው ይላል። ነፋስ እሳት እንግዲህ አሁን መላእክት በዕለተ እሑድ ግብር እምግብር የተፈጠረ ፍጥረት ኖሮ አይደለም። የነፋስን ኃያልነት የእሳትንም ኃያልነት የነፋስን ፈጣንነት ለመግለጥ ፍጥነታቸውን ኃይላቸውን ለመግለጥ የመላእክትን ፍጥነታቸውን ኃይላቸውን ግብራቸውን ለመግለጥ የተነገረውና ከእሳትና ከነፋስ የፈጠረህን ፈጣሪን ባታመሰግነው ፈጠረ ህየንቴከ ሰብአ ዘማሬ እማይ ወእመሬት፣ ስለ አንተ ፈንታ ሊያመሰግን የሚችል ከአራቱ ባህሪያት ሰውን ፈጠረ ይላል። ስለዚህ የሰውና የመላእክት ተፈጥሯቸው እግዚአብሔርን አመስግነው ባመሰገኑት ምስጋና ጸጋ ዋጋ አግኝተው መኖር ከብረው መኖር ነው እና አገልግሎት የሰው የተፈጠረበት ዓላማ ነው። ስለዚህ ዓላማው ስለሆነ በአገልግሎት መበርታት መትጋት አለበት። ዓላማው ስለሆነ መትጋት አለበት እና የሰው ልጅ ከመላእክት ጋር አብሮ ህብረት አለው። በዕለተ ልደትም ስንመለከት እኮ ዮም አሐደ መሬተ ኮኑ መላእክት ወሰብእ፣ ያንን አንድነት ሰውና መላእክት አንድ ሆነው እግዚአብሔር የሚያመሰግኑትን ህብረት በገነት የነበረውን ህብረት ዲያብሎስ ከበጠሰው በኋላ ከ5500 ዓመት በኋላ ጌታችን ኢየሱስ ክርስቶስ በነቢያት ያናገረውን ትንቢት ለመፈጸም ከእመቤታችን ተወልዶ በዕለተ ልደት ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለቃለ እግዚአብሔር ክርስቶስ፣ አካላዊ ቃል ኢየሱስ ክርስቶስን ያመሰግኑት ዘንድ ተለያይተው የነበሩ ሰውና መላእክት ዛሬ አንድ መንጋ ሆኑ ይላል። አንድ መንጋ ሆኖ አመሰገኑ። ስለዚህ አገልግሎት የሰው ልጅ ድርሻው ስለሆነ የሰው ልጅ የተፈጠረበት ዓላማ ስለሆነ ዓላማውን መጠበቅ መቻል አለበት ማለት ነው። ስለዚህ ዓላማው ሆኖ ሳለ ዓላማውን ተረድቶ እያገለገለ እያለ ጽሙና የሚለውስ ደግሞ ምንድን ነው ማለት? ጽሙና ማለት እንግዲህ ጭምትነት፣ መረጋጋት፣ ማስተዋል፣ ራስን ማየት ነው ጽሙና ማለት እና በዚህ በ10ሩ ማዕርጋት መካከልም አንዱ ጽማዌ ይባላል ማለት ነው።
እና መረጋጋት፣ ራስን ጸጥ ብሎ መመልከት። እንዲያውም ኪዳነ ወልድ ክፍሌ ይህንን ሲተረጉሙት በገዳም ለሚኖሩ አባቶች ነው ሰጥተው የተረጎሙት። በገዳም ጸጥ ብለው ራሳቸውን የሚያዳምጡ፣ ከሰው ርቀው የሚሰሙት የሌለ የሚያዩት የሌለ ራሳቸውን ብቻ የሚያዳምጡ ብለው ሰጥተውታልና ራስን ማዳመጥ ማለት ይሄ ነው። ይሄ ሆኖ ሳለ ግን ሰዎች አሁን ይሄ እዚህ ላይ የምንመለከተው ራስህን ጥለሃል ዝልሃል ማለት ይሄ ሰው ራሱ አይደለም እንደወደቀ ያየው፣ ሰዎች ነው የነገሩት።
ሰዎች ናቸው።
ሰዎች ነው የነገሩት። ስለዚህ በእንዲህ አይነት ህይወት ውስጥ ሰዎች ጣልቃ እንዲገቡበት መፍቀድ የለበትም ይሄ ሰው። ቤተክርስቲያንን ቅዱስ ጳውሎስ
ምናልባት ዝለት አይተውበት ቢሆንስ? ምናልባት መምህር እዚሁ ጋር እያጸዱት እንዲሄዱ አንዳንድ ጊዜ ለምሳሌ ስራንና አገልግሎትን መለየት የምንቸገርበት ጊዜ አለ። ለምሳሌ ተማሪዎች ሙሉ በሙሉ ወደ አገልግሎቱ ይገቡና ትምህርታቸውን ይተውታል። ሌሎችም ስራ ላይ ያሉ ኦርቶዶክሳውያንም አገልግሎቱን ብቻ ሲሉ እንደው የተሰማሩበት የተመደቡበት ስራ ላይ በብቃት አለመስራት፣ ስንፍናን ማሳየት፣ ይሄ ስንፍናን የኦርቶዶክሳውያን መገለጫ ማድረግ በራሱ ያኛውን አገልግሎት እያሰቡ የቤተክርስቲያኑን አገልግሎት እያሰቡ ከዚህኛው ደግሞ ከምንተዳደርበት ደሞዝ ከሚከፈለን ስራ ላይ መስነፍ በራሱ አገልግሎቱ ላይ ያለንን ነገር ችግር አይፈጥርበትም ወይ? ሰዎች ከዛ angle ስ ቢሆን አስተያየት የሚሰጡት እንደው ራስን እየጣልክ ነው የሚሉት ከዛ angle ቢሆንስ እንዴት ነው የሚታየው የሚለውንም እዛው አብረው ያነሱት።
በጣም ጥሩ። እንደዛ ከሆነ ደግሞ መለየት መቻል አለበት። የዛለበት መንገድ በመንፈሳዊ ህይወቱ ነው፣ በስጋዊ ህይወቱ ነው።
በዚህኛው ምናልባት መምህር ይቅርታ እንደው በዓለማዊ ወይም ደግሞ ደሞዝ በሚከፈልበት ስራ ሲዝል እዚህ ጋር የሚያጣው ሰላም አገልግሎቱ ላይም ችግር ተጽዕኖ ይፈጥርበታል። ስለዚህ ተያያዥነቱ የጎላ ስለሚሆን አስተያየት የሚሰጡት ሰዎችም ምናልባት የሰጡትን አስተያየት እንደው በክፋት ብቻ ብንረዳው እዛ ሰው ላይ ግለሰቡ ላይ ያለው ችግርም በዛው ልክ የጎላ ስለሚሆን እንደው እንዴት ይታያል የሚለውን እናንሳ።
እውነት ነው፣ እውነት ነው። አሁን እዚህ ላይ ጥያቄውም ለይተን ማየት ይገባናል ማለት ነው። አሁን ጽሙና የሚባለው ነገር የሚሰጠው ለመንፈሳዊ ህይወት ስለሆነ ማለት ነው። አሁን እዚህ ላይ ጽሙና ያስፈልግሃል ነው ያሉት ሰዎቹ። ጽሙና የሚለው ደግሞ ለመንፈሳዊ ህይወት፣ ለመረጋጋት፣ ለማስተዋል ነውና ከዚህ አንጻር ስላየሁት ነው ሰዎች ጣልቃ ዝልሃል ብለው ሰዎች ሊነግሩት አይገባም፣ ራሱ ማየት አለበት ያልኩትና በዚህ በስጋዊው ስራ፣ በስጋዊ እውቀት፣ በስጋዊ ህይወት ከሆነ ይህንን ማድረግ ያለበት አሁን መስማት አለበት፣ የጓደኞችን ሐሳብ መስማት አለበትና ራሱን ማየት የትኛው ላይ ነው ዝለት እያሳየው ያለ ማለት መቻል አለበት። እና እዚህ ላይ አሁን መጀመሪያ የመጣ ነው በቤተክርስቲያን አለ በተባለው አገልግሎት ሁሉ እየገባሁ እሳተፋለሁ። ቤተክርስቲያን በምታስፈልገኝ ቦታ ላይ እገኛለሁ። እንዲያ ሆኖ ሳለ ግን ጓደኞቼ ዝልሃል፣ ራስህን ጥለሃል ይሉኛል፣ ጽሙና ያስፈልግሃል ይሉኛል የሚል ስለነበረ ጥያቄው ጽሙና የሚለው ለመንፈሳዊ ህይወት የሚሰጥ ስለሆነ ከዚህ አንጻር ስላየነው ነው ወደዛ ሄድነውና ይህንንም በሁለት ከፍለን ማየት፣ ስጋዊ ዝለትና መንፈሳዊ ዝለት። ስጋዊ ዝለት እንደተባለው አሁን በትምህርቱም በስራውም ሊሆን ይችላል፣ ለስጋዊ ህይወቱ ተጽዕኖ ያመጣበታል እና በአግባቡ ስጋዊ ስራን መስራት መቻል አለበት። ምክንያቱም እንዲያውም ሐዋርያው ቅዱስ ጳውሎስ እኮ ሲያስተምረን ዘኢክህለ ሰሪአ ቤቱ ይሰየም፣ ስለ ክህነት አሿሿም እንኳን ሲናገር ቤቱን ማስተዳደር ቤተሰቦችን መምራት ያልቻለ ማለት ስጋዊ ፍላጎታቸውን መሸፈን ካልቻለ እነሱን ማስተዳደር እያስራበ እያስጠማ እንዴት አገልግሎት ሊያገለግል ይችላል? ይሄ በዓለም እስካለ ድረስ በዓለም ያለውን ነገር በአግባቡ መወጣት መቻል መስራት መበርታት አለበት። ትምህርትም ከሆነ በአግባቡ በርትቶ መማር አለበት እና ለሁሉም ጊዜ መስጠት አለበት እና ድርሻውን ማወቅ የሚገባበት ቦታው ድርሻው ምን ላይ ነው? ለቤተክርስቲያን ፍጹም የተሰጡ አሉ። አሁን ካህናት ማለት ለአገልግሎት የተለዩ ማለት ነው። ልክ እንደሱ እንደ ካህናት የተለየ ከሆነ የካህናትን ስራ በአግባቡ ማከናወን፣ በምዕመናን ደረጃ ከሆነ የሚያገለግለው ደግሞ የሚገባበትና የስራ ድርሻውን በአግባቡ ማወቅ፣ ለይቶ ማወቅ፣ ሊገባበት በሚችለው ቦታ አመርቂ የሆነ ምላሽ መስጠት መቻል አለበትና ይህንን ለይቶ ቢያውቀው ማለት ነው። የዛለበትን ስጋዊ ነው ወይስ መንፈሳዊ ነው የሚለውን ለይቶ ቢያውቀው። አሁን ሰው ጭራሽ ዝለቱን ሊነግረው አይገባም ብዬ እኔ ሀሳቡን ያነሳሁት መንፈሳዊ ከሆነ እያገለገለ ሰው ዝልሃል ሊለው አይገባም። ምክንያቱም
በዛው ነው መቀጠል ያለበት።
በዛውን መቀጠል ያለበት እንጂ ሰው ዝልሃል ብሎ ጽሙና ያስፈልግሃል ብሎ በጽሙና አመካኝቶ ከአገልግሎት ሊያርቀው አይገባም።
እዚሁ ጋር ግን መምህር ትዝብታችንንም እስኪ እየጨመረን እንወያይበት። አንዳንድ ጊዜ በተለይም ሙሉ ጊዜያቸውን ሰጥተው በትሩፋት ቤተክርስቲያንን የሚያገለግሉ ሰዎች አንዳንዴ ይገጥመናል። በአገልግሎታቸው እናውቃቸዋለን። ለብዙዎች ምሳሌ መሆን የሚችሉ ማስተማሪያ የሚሆን የአገልግሎት ሕይወት ያላቸው ወንድሞች እህቶች ይኖራሉ። ነገር ግን አንዳንዴ ለሰዎች መሰናክል እስከሚሆኑበት ድረስ ራሳቸውን የሚጥሉበት ሁኔታ አለ። ምናልባት እኔ ጥያቄውን በዚህ አንግልም ስለተረዳሁት ሊሆን ይችላል። ራስን መጣል የሚባለው ከንጽህና አጠባበቅ፣ ራስን ከመጠበቅ፣ ራስን ከመቆጣጠር አንጻርም ቢታይስ እንደው አንዳንድ አገልጋዮች በዛ መንገድ busy ነታቸው በጣም በቃ ለአገልግሎት ራሳቸውን መስጠታቸው በዚህ ልክ የንጽህና ችግር እንኳን ራሳቸው ላይ እስኪፈጠር ድረስ ሰዎች በዛ ልክ እስኪረዷቸው ድረስ የምናይበት አጋጣሚ አለና በዚሁ አጋጣሚ እንግዲህ ሙሉ ጊዜያቸውን ለቤተክርስቲያን ሰጥተው የሚያገለግሉ አገልጋዮች፣ ራሳቸውን ማየት ያልቻሉ አገልጋዮች ፕሮግራማችንንም ስለሚያዩት በበጎ ነገር ይረዱታል ብዬ አስባለሁ። ራስን መመልከት የሚባለው ነገር ከንጽህና አንጻርም ቢሆን በእርግጥ ለነፍስ የሚሆነውን ንጽህና ቅድስና ይዘው ቤተክርስቲያንን በትህትና በቅድስና እያገለገሉ ቢሆንም ሰዎች ግን የሚያዩት ከላይ ያለውን ገጽታችንን ነውና የንጽህና ጉዳይም የክርስቲያኖች መገለጫ አይደለምና በዛ መንገድ እንደው የሚታዩ አንዳንድ ምእመናን ካሉ በዚሁ አጋጣሚ ይጠቅማቸዋል በሚል ነው ያነሳሁት። ምን ማድረግ ይቻላል?
በጣም ጥሩ። እንግዲህ አሁን ንጽህናን በሁለት በኩል ልናየው እንችላለን። አፋዊ ንጽህናና ውሳጣዊ ንጽህና። እና ይህንን በተመለከተ መድኃኒታችን ኢየሱስ ክርስቶስ በሚያስተምር ጊዜ ጸሐፍት ፈሪሳውያን ምን ብሎ ነው የገሰጻቸው? ደቀ መዛሙርትህ እጃቸውን ሳይታጠቡ ይመገባሉ፣ ለምን ይመገባሉ እያሉ ይጠይቁት ነበር። በዚህም ጊዜም ሁለት ምሳሌ መስሎ ነው የመለሰላቸው። አንደኛው ሰውን ሊያረክሰው የሚችለው ወደ አፍ የሚገባ ሳይሆን ከአፍ የሚወጣ ነው። ስለዚህ ሳይታጠቡ ቢበሉ ሊጎዳቸው አይችልም። እነሱ ሳይታጠቡ ከሚመገቡት ይልቅ እናንተ የምትናገሩት ሰውን ይጎዳል እያለ እየነገራቸው ነበር ማለት ነው። ሌላው ምሳሌ ደግሞ እናንተ ግብዞች ብርሌውን ውጩን ታጸዱታላችሁ፣ ውስጡ ግን አመፃን ቅሚያን ተሞልቷል እያለ እነሱን በብርሌ መስሎ በውጭ አምረው አጊጠው አብበው ለብሰው ይታያሉ፣ ውስጣቸው ግን ክፋት ተሞልቶ ነበርና እንዲህ እያደረገ ይነግራቸው ነበርና የእነዚህን ሰዎች ንጽህናቸውን ከሁለት angle ነው ማየት ያለብን። ውስጣቸው ንጹህ ሆኖ ላይኛቸው ቢቋሽሽ በሰው ዘንድ ለኛ አፋዊ ቆሻሻቸው አፋዊ ንጽህናቸውን አለመጠበቃቸው ለኛ ቢያስቀይመንም አስቀያሚ መስሎ ቢታየንም ውስጣቸው ግን እግዚአብሔርን እያስደሰተው ሊሆን ይችላል።
ቢሆንም ግን ይሄኛው መሰናክል ከሆነ ደግሞ ለሰዎች መሰናክል የሚሆኑ ነገሮችን ማጥራት አለብን። ምናልባት በእንደዚህ አይነት ችግር ያሉ ወገኖች ካሉ መደገፍ እንዳይሆንብን የንጽህና ጉዳይ፣ ራስን የመጠበቅ ጉዳይ ውጫዊ እንዳሉት ውጫዊ ያለውን የሰውነታችን ክፍል መንከባከብ የክርስቲያኖች መገለጫ አይደለም ብለው እንዳያስቡም ጭምር። ምክንያቱም ወደ ቤተክርስቲያን ለሰርክም በነግህም ጸሎት ስንሄድ ውሃ እንኳን ቢጠፋ በምራቃችን እንኳን ፊታችንን ጠረግ አድርገን መግባት እንዳለብን ነው እየተነገረን ያደግነውና ከዛ አንጻር እንደው ንጽህናን ጠብቆ ቤተክርስቲያን ከመግባት አንጻርም የውስጥ ንጽህና እንዳለው ነው። እሱ ያው ለሰማያዊ ቤታችን የሚያበቃን ጉዳይ ቢሆንም ውጫዊ ንጽህናችንን መጠበቅ ደግሞ በቤተክርስቲያን ስርዓት ውስጥ ዋናው ነገር ነው ብዬ አስባለሁ። በግል ከተሳሳትኩ ያርሙኛል መምህር።
እውነት ነው፣ እውነት ትክክል ነው። ወደ እሱም ሀሳብ እየመጣሁ ነበር እና ምንድነው እሱ በተለይ አሁን በአብዛኛው ይሄ እንደዚህ አይነት ነገር እያለ በአብዛኛው መደረግ መተግበር ያለበት ግን ገዳም ቢሆን፣ ከሰው ርቆ በሚኖሩበት አካባቢ ቢሆን፣ እዚያ የምንኖረው ከተማ ማህበረሰብ ከከተማው ማህበረሰብ ከተለያዩ ማህበረሰብ ጋር የምንኖረው፣ በተለይ ደግሞ ቤተክርስቲያን ሁሌ ስጋ ወደሙ የሚፈተትባት አገልግሎት የሚፈጽምበት ቦታ ላይ የምንኖረው እና ከዚህ አንጻር በዚህ በከተማ ያለ ማህበረሰብ ደግሞ እንደሚታወቀው በቤተክርስቲያን በከተማ ብቻ ሳይሆን የትም ቦታ ገዳማውያን ቢሆኑ እኮ ስጋ ወደሙ ሲቀበሉ ያን የነበረውን ልብሳቸውን አውልቀው ንጹህ ልብስ ለብሰው ገላቸውን ታጥበው ጸጉራቸውን ተስተካክለው ጥፍራቸውን ተቆርጠው ስለ ክብረ ስጋ ወደሙ ሲሉ ነው የሚቀበሉትና ቤተክርስቲያን በሚገባበት ሰዓት አገልግሎት በሚሰጥበት ሰዓት እንዲህ አይነት ነገር ባይታይ ጥሩ ነው። ሰዎች ራሳቸውን ጥለው ለእግዚአብሔር ሲሉ ቆሻሻ ለብሰው ቢኖሩ ኃጢአት የሚሆንባቸው ሆኖ አይደለም፣ ግን አኗኗራቸውን መምረጥ መቻል አለባቸው በሁለት መንገድ። አንደኛው ከውዳሴ ከንቱ አንጻር ማለት ነው። ውዳሴ ከንቱ እንዳይሆንበት ገሌ እኮ በቃ ፍጹም ባህታዊ ነው፣ ካለባበሱ ካኗኗሩ በቃ ራሱን እኮ ጥሏል፣ በቃ ለእግዚአብሔር ነው የሚኖር ተብሎ ውዳሴ ከንቱ እንዳይሆንበት ማለት ነው። ሁለተኛው ለሌላው እንቅፋት ከመሆን አንጻር እንዳይሆን ደግሞ ለሌላው ማለት ካለባበሱ አለባበሱ ተጸይፎ ሌላ ሰው የማይገባ ነገር እንዳይናገር እና ቦታ ቢመርጥ።
አንዳንድ ሰዎች ራስህን ጥልሃል የሚሉት ካለ ነገር አይደለም። አንዳንድ ጊዜ እኮ ቤተክርስቲያን ቁጭ ብለን እንታዘባለን። ላብላብ የሚሸቱ አንዳንድ ሰዎች እልፍ ሲሉ ቁጭ ላለው ሰው ወይ ለቆመው ሰው ለሚያስቀድሰው ሰው ጠረናቸው የሚረብሽ አይነት ነገር ከሆነ እሱ መታረም ያለበት ነገር ነው። ምንም እንትን የምንለው አይደለም። ለእግዚአብሔር ራስን መስጠት ንጽህናን ባለመጠበቅ ሊለካ አይገባውም ብዬ አስባለሁ። ከዚህ አንጻር ምናልባት የሚሰጡት ሀሳብ ካለ መምህር።
እውነት ነው። አሁን እኔ እያልኩት ያለ ሰዎች እንግዲህ በተለያየ መንገድ ነው ራሳቸውን ለእግዚአብሔር የሚሰጡት። አሁን ቤተክርስቲያን ንጽህና አያስፈልግም እንደው ዝም ብሎ እንደዚህ ራሱን ጥሎ መኖርም ጥሩ ነው ማለት ብቻም ሳይሆን ለቤተክርስቲያን የሚገባውን ክብር መስጠት አለብን።
ንጹህ ለብሰን ገላችን ታጥበን ለቤተክርስቲያን በሚመጥን አኳኋን ሆነን መግባት መቻል አለብን። ምክንያቱም ወደ ንጉሱ ቤት ነው የምንገባው፣ እንኳን ከቤተክርስቲያን ነውና ከባለስልጣን ቤት እንኳን ስንሄድ ያማረ ለብሰን ያማረ ተጫምተን ራሳችን ጠብቀን ነው የምንገባው። ከዛም በላይ መሆን አለበት ለቤተክርስቲያን ማለት ነው። ግን ሰዎቹ ራሳቸውን እንደዚህ ጥለው እግዚአብሔር እናገለግላለን ቢሉስ ራሳቸውን የጣሉበት እግዚአብሔርን እያገለገሉ ከሆነ ለእግዚአብሔር አገልግሎት ተብሎ በውጭ አምረው ከሚታዩ ይልቅ በውጭ ቋሽሸው እግዚአብሔርን እያገለገሉ ቢሆንም ይህ ክፋት አይደለም እንጂ ክርስቲያን ንጹህ ለብሶ እግዚአብሔርን አገለግልም ማለት አይደለም። ንጹህ ሆኖ እግዚአብሔርን አገኙ ማለት አይደለም። ዋናው እግዚአብሔርን የምናገኝበት መንገድ ልብ ነው። ልብ ነው። ልቡናችን ንጹህ ከሆነ ችግር የለውም። እና እነኚህ ሰዎች ግን አሁን በከተማችን የምናያቸው ብዙ ሰዎች አሉ። ቆሻሻ ላይ ወድቀው ከውሾች ጋር እየኖሩ ውሾች የበሉትን እየበሉ የምናውቃቸው በገዳማት የነበሩ በጉባኤ ቤት የነበሩ ትልልቅ አባቶች እዚህ ደረጃ ላይ ወድቀው እናገኛቸዋለን። ምክንያቱም ይህን የመረጡበት የራሳቸው ምክንያት ይኖራል እና ምክንያቱን መረዳት ለምን ሊመርጡት ቻሉ? ከዚህኛው ይልቅ ይሄኛው እንዴት ሊመርጡት ቻሉ? መቼም ጸጋ ልዩ ልዩ ነው፣ እግዚአብሔር ግን አንድ ነው ብሏል ሐዋርያው ቅዱስ ጳውሎስ። እና የመረጡበት ምክንያት ይኖራል እና ምክንያታቸውን ሀሳባቸውን መረዳት ግን ጥሩ ነው። በእኛ ልክ ብቻ ይሰሩ ማለት የለብንም። ከዚህ አንጻር አሁን በወንጌልም ራሱ ስንመለከት በዚህ በሉቃስ ወንጌል ላይ ሰውነቱ በቁስል ተመቶ ከውሾች ጋር እየኖረ ውሃ ሲደፋበት የነበረ የቆሻሻ ውሃ ሲደፋበት የነበረ አልዓዛርን ማየት እንችላለን። በዚህ ሁኔታ ነው የኖረው እና እግዚአብሔር የሚደሰተው በውጫዊ አለባበሳችን ብቻ ሳይሆን በውስጣዊ ማንነታችን ነው እግዚአብሔር የሚደሰተው። እንዲያውም ይሄ አለባበሳችን ራሱ ነጭ መልበሳችን ውስጣችን የሚገልጥ መሆን መቻል አለበት። ነጭ ለብሰን ውስጣችን ጥቁር ከሆነ እግዚአብሔር እንዴት ሊያስደስተው ይችላል? ስለዚህ አባቶቻችን ቅዱሳን ይህን ሁሉ ተጸይፈው የሚለበሰውን ወርቁን ይህን ተጸይፈው ካባ ላንቃውን ተጸይፈው የከበረውን ልብስ ተጸይፈው በበረሃ እየኖሩ ነገር ግን መዓዛቸው ከምንታጠበው ሽቶ ከምንቀባው ከኛ ይልቅ መዓዛቸው የሚመስጥ አለ እና ከዛ ደረጃ ለመድረስ ተጋድሎ ይጠይቃል። አሁን የመጣው ጥያቄው ግን ከዛ ደረጃ የሚደርስ ስላልሆነ ምናልባት ሂደቱ ወደዛ ደረጃ መድረስ እንደሆነ የሚደርስ ከሆነስ ማን ያውቃል? ይህንን መረዳት መቻል አለብን እንጂ እና በህይወታችን በአገልግሎታችን ውስጥ የሰዎች አስተሳሰብ እየመጣ ተጽዕኖ ሲፈጥርብን የሰዎችን ተጽዕኖ ተቀብለን መሰበር መቻል የለብንም። ቤተክርስቲያን በምትፈልገው ቦታ እየሄደ እያገለገለ በአገልግሎት ውስጥ ግን ዝለሃል እኮ ራስህን ጥለሃል እኮ የሚሉ ጥያቄዎች ከመጡ ጥያቄው የሚያገለግለው አገልግሎትና ራሱን የጣለበት ዝለሃል የተባለበት መንገድ ማመዛዘን ማየት ክፍተቱን ማየት።
ክፍተቱን ማየት፣
አሁን ዛል የተባለበት ምክንያት ምንድን ነው? አለባበሴ ነው ያልተመቻቸው? ምንድነው? ጸጉሬን ነው ያሳደግኩት? ጥፍሬን ነው ያሳደግኩት? ምኑ ነው? ይህንን ማየት መመዘን እንጂ አስቀድሞ ሰዎች ዝልሃል ስላሉት ብቻ መሰበር የለበትም።
ከአገልግሎቱ መራቅ የለበትም።
መራቅም የለበትም።
ክፍተት ካለ ግን ያንን ክፍተቱን ለሰዎች መሰናክል የሆነበትን ነገር ማስተካከል።
ማስተካከል እንደዚህ ቢሆን ይቀላል።
እጅግ በጣም አድርገን ነው የምናመሰግነው መምህር ስለነበረን ቆይታ። ያው እንግዲህ በደንብ እንድንወያይበት የፈለግኩት ክፍተቶች ስላሉ አንዳንዴ የምናያቸው በየአጥቢያችን በየቤተ ክርስቲያናት የምናያቸው ችግሮች ስላሉ እንደው ምእመናን ሲያዩት ምናልባት ያንን ነገር ለማረምም ይረዳል በሚል ነው ሀሳቡን ያነሳሁት። መምህር ስለነበረን ቆይታ እጅግ በጣም አድርጌ ነው የማመሰግነው። ክብር ያድልልኝ። ተመልካቾቻችን ለዛሬ የነበረን የጠበል ጸዲቅ ቆይታችን ይህን ይመስል ነበር። ከዝግጅታችን ብዙ አስተማሪ ቁም ነገር እንዳገኛችሁ ተስፋ አደርጋለሁ። ቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። በእኛ በኩል አበቃን። ይቆየን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ